ጊዜ የሰው ተጠቃሚ ሆነን እንዴት እንኖራለን? ምን ማድረግ ይቻላል? የእውነት ማልቀስም አይሻል፣ ማልቀስ ይሻላል እንዴ? መረዳት አልቻልንም። እኛ ወደ ሞት ነው እየተጓዝን ያለ ነው። ለምን? እስከ መቼ? እስከ መቼ? በቃ ምን ራስን ማጥፋት መፍትሄ አይደለም።
ለዚህ ቤተሰቦቼ ያወጡልኝ ስሜ ለኦሮሞማነቴ አይመጥንም በማለት ስሙ ከዶጮ ወደ ሌንጮ የቀየረው የጨቅላው አሽቃባጭ ያሬድ ነጉ አብይ ለአሜሪካ አምባሳደርነት አድርጎ ቢልከውም ነገር ከቆረጨሙ የማይረሱት የሀገር Uncle Sam ሰዎች ለሹመቱ ሳይቀበሉት ቀርተዋል። ለመሆኒ ዋይት ሀውስ ለዚህ ሹመት አንቀበልም ያሉት ለምንድን ነው? ለእኔ ስጠረጥር ለአንድ ወቅት ለተናገረው ለዚህ ንግግሩ ምክንያት ይመስለኛል።
የ Ethiopian Airlines ቢሾፍቱ ላይ በተከሰከሰበት ጊዜ ትራምፕ ደወለ። Black box ኡን ላክ ነው ለዶክተር አብይ እና ከዶክተር አብይ ሳቅ ነው መጀመሪያ መልሱ ሳቅ ነው። እና black box ኡን ዶክተር አብይ ወደ አሜሪካ አላከም። ብዙ ጊዜ ነው ደውሏል ትራምፕ እና እኔ ለእናንተ ለኢትዮጵያ አስቤ ነው። እና ዶክተር አብይ የሰጠው መልስ ከማን ሀገር መሪ ጋር እየተነጋገርክ እንደሆነ ታውቃለህ ወይ ነው ያለው። ከኢትዮጵያ መሪ ጋር እኮ ነው እየተነጋገርከው ያሉት፣ ይምቱና እንተያያለን ነው ያለው ማለት ነው።
አይ ዶጮ ቦቲ ቆላ ሊቀደደዋል እንዴ? By the way ያችን ላይ ሌንጮ ማለት በአፋን ኦሮሞ አንበሳ ማለት ነው። አንዳንዴ ለስሙ ስንቀይር ከማንነታችን ጋር clash የማያደርግ ነገር ብንመርጥ ቆንጆ ይመስለኛል። አሁን ለእኔ ጎረቤት ላለችው ሴትዮ እንደ 13ኛ ወሪ ጳጉሜ አጭር ናት። ለእሷ ግን ስሟ ማን ነው? ሀረግ። ዋይ ዋይ ዋይ! ተመልካቾቻችን እንዴት ናችሁ? ለህሎ ፒስፓይስ ነው። ለእጉድ ሳይሰማ መስከረም አይጠባም እንዲል ኦዲ ዜናዊ፣ ለዚህ የአዲሱ ዓመት መጀመርታ ወሪ መስከረም ለማን ጡት እንደሚጠባ ባላውቅም ለጉድ ግን በየቀኑ እየሰማን ነው። ግድቡ የእኔ ነው እያልን ከትንሽ እስከ ትልቅ አዋጥተን የገነባነው ብዙ ተስፋ ያደረግንበት የህዳሴ ግድብ በሙሉ አቅሙ ኃይል ማመንጨት ሊጀምር ጥቂት ቀናቶች ሲቀሩት በታሪክ ታይቶ የማይታወቅ የታሪፍ ጭማሪ ተደርጓል። ዋይ ጣሊያንኛ ወደ ገባው የእኛ የምንለው ግድቢ የእናንተ አይደለም እንደማለት ነው። ለነገሩ የሚሰማው አጥቶ ነው እንጂ ድሮ ነበሩ ጌቾ ማኛ አስካቦኛ ግድቡ ተሽጧል ብሎ የነገረን። ለእኔ በጣም ያሳስበኝ ለነጋዴውና ሌሎች የማህበረሰቡ ክፍሎች ከየት አምጥተው ይከፍላሉ ለሚለው ነው እንጂ እድሜ ለፀሐዩ መንግስታችን ለመንግስት ሰራተኛው እንኳ ደሞዝ ስለተጨመረለት መክፈል ይችላል። ለ amazing ነው ያለ። ለጨቅላው መንግስቲ ከዶላር ጭማሪውና ከኑሮ ውድነቱ ጋር ተመጣጣኝ ነው ላለው የደሞዝ ጭማሪ በማድረግ እንደለመደው ለዚህ ህዝብ ላይ mood grab ማድረጉ ሳያንሰው ለአዳዲስ ቃላቶች በመፍጠር እንደምታዩት መሪር ድሃ፣ መደበኛ ድሃና ልኡዝብ ድሃ በማለት classify አድርገናል። መንግስቲ ለተጠቀመው ስነ ስርዓት ላለው የቃላት አጠቃቀምና የህብረተሰቢውን ሞራል ለመጠበቅ የሄደበትን ርቀት ሳላደንቅ አላልፍም። ነጭ ድሃ፣ ጥቁር ድሃ፣ ሞናጢ ድሃ፣ ሙቀኛ ድሃ ወይ ደግሞ እኮካም ድሃ ሊሉንም ይችሉ ነበር። ለ amazing ነው ያለ። ሞቸ ለታ ጌቾ ማኛ አስካቦኛ ለቤት የሞቶ ማንም የሌለው መስለት ለፈሱ ያንዛርጣል። ዘር ሲል ለእኔ ህፃኒው ልጅ አለ። ለጌቾ ነገሩ ለማስቀየስ ማሙሽ ለአባትህ ዲማን አለ ሲለው ለእኔ ልጅ ምን አለው? ለእሱ ባይኖር ልታራብኝ ነበር። ለ amazing ነው ያለ። ለማንኛውም ህዝቢው ያለውን የፖለቲካና ልዩ ልዩ ልዩነቶች ትቶ የመንግስት ቀጣሪ መሆኑ ተረድቶ ለመብቱ መጮህ ካልጀመረ ለዚህ shame የማያውቅ መንግስቲ በቅርቡ እላያችን ላይ ካካ ማለቱ የሚቀር አይመስለኝም። ተመልካቾቻችን ለዛሬ ዲማን ሾው እንግዲህ ለዚህ ይመስላል። መጪው አዲስ ዓመቲ ለሁላችንም ብዙ ሽንኩርትና በርበሬ ላለበት ዶሮ ወጢ ሳይሆን ለዶሮው ለራሱ የምንበላበት እንዲሆን እመኛለሁ። Peace out.